ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አሚን ቆሞስ አባ ገብረ ሥላሴ ሰው የዚህ የደብረ ገነት ቅዱስ ሚካኤል ካቴድራል ዋና አስተዳዳሪ፣ ክቡር ወንድማችን መልአከ ብስራት አክሊሉ ወረሰ የዚሁ ካቴድራል ዋና ጸሐፊ፣ ክቡር ወንድማችን መምህር ዶክተር አካሉ ወልደ አካሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ዋና ክፍል የዚሁ ካቴድራል ስብከተ ወንጌል ክፍል አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም አባቶች፣ እናቶች፣ ወንድም እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እስከ ሰዓት እንደምን አደረሳችሁ? አሜን። ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይበቀለን ሳያጠፋን ዕድሜ ለንስሐ ጨምሮ ለዚች ዕለት ለዚች ወርህ ያደረሰን ስሙ ከምድር እስከ አርያም የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት ምዕራገ ጸሎት ብለን ደጅ የምንጸናት የገነት በር ክብርና ምስጋና ይድረሳት። እንግዲህ አምላካችን ቅዱስ እግዚአብሔር እንደፈቀደልን መጠን ቅዳሴውን አስቀድሰናል። የተፈቀደልን ቅዱስ ሥጋውን ክቡር ደሙን ተቀብለናል። ያልፈቀደልን በመካነ ንስሐ እንጠብቃለን ማለት ነው። አሁን ደግሞ ባለችን ደቂቃ የዕለቱን ወንጌል እንማማራለን። የዕለቱ ወንጌል የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ እናገኘዋለን። ሁላችሁ ይህን ቃል አብራችሁ በሉት። በዘሰፈርክሙ ይሰፍር ለክሙ ነው የሚለው። በሰፈራችሁበት መስፈሪያ በሉ። አይሰማም። በሰፈራችሁበት መስፈሪያ ይሰፈርላችኋል። እስኪ በሉት። በሰፈራችሁለት መስፈሪያ ይሰፈርላችኋል። እንግዲህ ታላቁ መጽሐፋችን ይህን ነው የሚነግረን። መስፈሪያ ምንድን ነው? ሰፋሪው ማን ነው የሚለውን እናየዋለን። እንግዲህ የሚሰፍሩት ግፈኞች ናቸው። የሚሰፍሩት ጻድቃኖች ናቸው። ይህን መስፈሪያ ብዙ ሰዎች ይሰፍሩበታል። ግን እንዳመለካከታቸው፣ እንደ ሐሳባቸው፣ እንደ ቅዱስ ሐሳባቸው የሚጠቀሙበትም አሉ፣ የማይጠቀሙበትም አሉ። ስለዚህ በዘሰፈርክሙ ይሰፍሩ ለክሙ፣ በሰፈሩላችሁ ልክ ይሰፈርላችኋል ይለናል። እስመ ለዘቦ ይሁብዎ፣ ላለው ይሰጡታል፣ ወይዌስክዎ፣ ይጨምሩታል። ወለዘሰ አልቦ እለሂቦ የሐይድዎ፣ የሌለውን ያለውን ይቀሙታል ይለናል። እንግዲህ ላለው ይሰጠዋል፣ የሌለውን ካለው ላይ ይወሰድበታል ይላል። ይህ የጸጋ ነው። እያንዳንዳችን መክሊት አለን። መክሊታችን ካልተጠቀምንበት ይወሰድብናል። መክሊታችን ከሰራንበት በመክሊታችን ላይ መክሊት ይጨመርልናል ማለት ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ በሰፈራችሁበት መስፈሪያ ይሰፍሩላችኋል ይላል። ዛሬ ያለንበት ዕለት ዕለተ ሰንበት ነው። ወርሁ ወርሃ መስከረም ነው። ይህ ወርህ የተባረከ ወርህ ነው ይለዋል። ይህን ወርህ ምን ይለዋል? የተባረከ ወርህ ነው ይለዋል። ወርሃ መስከረም ቡሩክ ርእሰ አውደ ዓመት፣ የዓመቱ የዑደት ርዕስ ወይም መጀመሪያ ይለዋል። የዓመቱ የዑደት ርዕስ ወይም መጀመሪያ ይለዋል። ዕለትም ሆነ ወርህም ሆነ ዓመትም ሆነ የተረገመ ፍጥረት የለም የተባረከ እንጂ። እግዚአብሔር ባርኮ እንጂ ረግሞ የፈጠረው ፍጥረት ስለሌለ፣ አክብሮ እንጂ አዋርዶ የፈጠረው ፍጥረት ስለሌለ፣ ቀድሶ እንጂ አርክሶ የፈጠረው ፍጥረት ስለሌለ፣ ወርሃ መስከረም ቡሩክ ርእሰ አውደ ዓመት፣ የዓመቱ የዑደት መጀመሪያ ዕለት፣ ሳምንት፣ ወርህ ይዞሩ ይዞሩና መስከረም ላይ ያርፋሉ።
አንድ ዓመት ይባላል። የዓመቱ መጀመሪያ ይለዋል። ስለዚህ የመረገምም ያለመረገምም ውጤቱ የማን ነው? የሰው ልጅ ነው። መስከረምን ቡሩክ ብሎታል። የተባረከ እንጂ የተረገመ ፍጥረት በዚህ ምድር እንዳልነበረ መጽሐፍ ቅዱስ ይነግረናል። ለመረገም በኋላ በጊዜ ብዛት የሰው ልጅ በስግብግብነቱ ባልጠግባይነቱ ይህን አድርግ ይህን አታድርግ የሚለውን የእግዚአብሔርን ትእዛዝ በመተላለፉ ሞትን አምጧል እንጂ እግዚአብሔርሰ ኢገብረ ሞተ ወመርገመ፣ እግዚአብሔርስ ሞትን አላመጣም፣ ሕይወትን እንጂ መርገምን አላመጣም፣ በረከትን እንጂ መርገምን ብቻ አይደለም፣ ሁከትን ያመጣን እኛ ነን። ሁከትን አላመጣም፣ ሰላምን መረጋጋትን እንጂ ይለናል። የሰው ልጅ ግን አልጠግብ ባይ ስለሆነ በሚጎመዝዝ ፍሬ ሞትን አመጣ፣ መርገምን አመጣ። ሞት በአንድ ሰው ምክንያት ወደ ዓለም ገባ ይላል። ሞት በማን ምክንያት ወደ ዓለም ገባ? በአንድ ሰው ምክንያት። ከፍ አድርጎ ፈጥሮት በመላእክት ነገድ ተቀምጦ የመላእክትን ስራ ሳይሰራ የገሃነም ኃላፊ የክፉ ስራ ጉዳይ አስፈጻሚ የዲያብሎስን ስራ ሰራ። ማን? አዳም። እግዚአብሔር እንዲህ አልጠብቀውም ነበር፣ ወርዶ ተገኘ። ነሰይኩ በእንተ ፈጠርክዎ ለአዳም፣ አዳም በመፍጠር የተጸጸትኩ አለ እግዚአብሔር። ከፍ አድርጌ ፈጥሬው ወርዶ ተገኘ ይለናል። ስለዚህ ወርሃ መስከረም ቡሩክ ርእሰ አውደ ዓመት፣ ይህ ወርህ የተባረከ ነው ይለዋል። መስከረም በኢትዮጵያውያን ክረምቱ አልቆ በጋው የሚቀጥልበት ዘመን ስለሆነ አዝርዕት፣ አትክልት፣ እጽዋት ከፍሬያቸው ይልቅ በአበባቸው አሸብርቀው ደምቀው በፍሬያቸው ተንዠርገው ላይን ለተመልካች የሚያስደስቱበት ዘመን ነው ይለናል። ወርሃ መስከረም ቡሩክ ርእሰ አውደ ዓመት፣ የዓመቱ መጀመሪያ የተቀደሰ ወርህ ይለዋል። ፍሬያቸውን እጽዋት ለሰው ልጅ የሚሰጡበት ጊዜ ነው። ፍሬዋቸውን አደራ ለሰው ልጅ ያስረክባሉ። የሰው ልጅ ግን ሳያፈራ ራቁቱን ቅጠል ብቻ ማስመሰል ብቻ ምንም ፍሬ በወርሃ መስከረም ለእግዚአብሔር አላስረከበም። ምን አስረከብነው እኛ? ንስሐ፣ ጾም፣ ጸሎት፣ ውሸት ብቻ አስረከብነው። እጽዋት ግን ዕለት ዕለት ፍሬያቸውን ለማን ያስረክባሉ? ለእግዚአብሔር። የሰው ልጅ ብቻ የማይታዘዝ፣ በተቀመጠበት ወንበር የማይገኝ፣ አታድርግ ያሉትን እንደ ሕፃን ልጅ ፈልጎ የሚያደርግ የሚያጠፋ የሰው ልጅ ብቻ። ወርሃ መስከረም ቡሩክ ርእሰ አውደ ዓመት ይለዋል። እጽዋት ለአፍንጫ መዓዛቸው፣ ለዓይን ውበታቸው፣ ለአፍ ፍሬያቸው የሚያስጎመጅ መልካም እሸት ዘመን እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ምን ተባለ? ይህ ሁሉ በረከት ስለሚገኝበት ወርሃ መስከረም ቡሩክ ርእሰ አውደ ዓመት፣ የተባረከ ዘመን ይለዋል። ስለዚህ ነው መድኃኔዓለም ኢየሱስ ክርስቶስ በለሱን የጠበቀ ፍሬውን ይበላል የሚለን። በለሱን የጠበቀ ፍሬውን ይበላል። ወንጌላችን በዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁበት መጠን ይሰፈርላችኋል። እንግዲህ ከዚህ ላይ በመስፈሪያ እግዚአብሔር ከፍ አድርጓቸው ባልና ሚስትን፣ ሚስትን ንግሥት፣ ሰውየው ንጉሥ አድርጎ ፈጥሯቸው ግን ያልተጠቀሙበትን ሁለት ሰዎች ታሪክ እናይና ትምህርታችንን ጨርሳለን። በዘሰፈርክሙ ይሰፍሩ ለክሙ። እግዚአብሔር ዘመን ሰጥቷቸው፣ ሀገር ተገዝቶላቸው፣ ዘደለወ ብሔር፣ ብሔር የተመቻቸው፣ ሁሉን የሚገዙ የሚነዱ ስንት ሰዎች ነበሩ? ሁለት ሰዎች ነበሩ። በዚህ ርዕስ ላይ እናገኛቸዋለን። የሚገኙበት መጽሐፍ ሁለተኛ ነገሥት ምዕራፍ 9 ቁጥር 30 ላይ እናገኛቸዋለን። እነዚህ ማን ናቸው ቢባል አክዓብና ኤልዛቤል ናቸው። እግዚአብሔር ዕለት ሰጧቸው፣ ዘመን ሰጧቸው፣ ስልጣን ሰጧቸው። ግፍ የሰፈሩበት፣ ግፍ የሰፈሩበት ስለዚህ እንዲህ ይለናል፣ በሰፈሩት ልክ ተሰፍሮ የሰማይ ዋጋ እንዳለ ሆኖ በምድር የውርደት ዋጋቸውን የተቀበሉ የንጉሡ አክዓብንና የንግሥቲቱ ኤልዛቤልን የሕይወት ታሪክ ከነሙሉ ጥቅማ ጥቅም ውርደታቸው፣ ከነሙሉ ጥቅማ ጥቅም ዝሙታቸው፣ ከነሙሉ ጥቅማ ጥቅም ግፋቸው መጽሐፈ ነገሥት ያስነብበናል ይላል። በሐሰትና በግፍ የተገደለው ናቡቴ፣ በሰማርያ የወይን ቦታ የነበረው ናቡቴ በንጉሡ ተገደለ። በዚያን ዘመን የነበረው አመፀኛው ንጉሥ አክዓብ የናቡቴን የወይን ቦታ ለመውሰድ አሰበ፣ ተዘጋጀ። አስቦም አልቀረም። ወደ ናቡቴ ቀረብ አለና፣ ናቡቴ፣ ይቺን የወይን ቦታ በዓመት አራት ጊዜ ሶስት ጊዜ በለስ ትሰጣለች፣ ይቺን ለእኔ ስጠኝ፣ ለከተማም ቀረብ ያለች ናት ይለዋል። ከፈለግ በሌላ ቦታ ለውጠኝ፣ ያለዚያ ግን በገንዘብ ሽጥልኝ አለው። ናቡቴ ያልተመቸው፣ ንጉሡ ተመችቶታል። ንጉሡ ሕግ ተላልፏል። ናቡቴ ሕግ አላልፍም አለ። እንዲህ አለ ናቡቴ ለንጉሡ መልስ ሲሰጥ እንዲህ ይለዋል፣ የአባቶችን ርስት እሰጥህ ዘንድ፣ የአባቶችን ርስት በሚጠፋ ገንዘብ እሸጥልህ ዘንድ ይህን ክፉ ሐሳብ ኢየሱስ ክርስቶስ ከእኔም ካንተም ልብ ያጥፋልን አለ። የአባቶችን ርስት አልሸጥም አለ። ንጉሡ ተበጣበጠ። አልሸጥም አለ ናቡቴ። ናቡቴ የአባቶችን ርስት አልሸጥም ያለበት ምክንያት አንድ ምክንያት አለ። በእስራኤልና በእግዚአብሔር ላይ የተፈጸመ ውል፣ የማይሰረዝ ውል ተቀምጧል። ውሉም ቃሉም እንዲህ ይላል፣ እግዚአብሔር መሬት የኔ ናትና መሬትን ለዘላለም እንዳትሸጡ ይላል። መሬትን ለማን እንዳትሸጡ አለ? ለዘላለም እንዳትሸጡ አለ። ርስት የኔ ነው አለ፣ አልሸጥም። ኦሪት ዘሌዋውያን ምዕራፍ 25 ቁጥር 23 ላይ እንዲህ ይላል፣ የእግዚአብሔር ናትና መሬት ለዘላለም እንዳትሸጡ ይለናል። ይህንን ማን ጠበቀ? ናቡቴ የንጉሡ አገልጋይ መረጠ። አልሸጥም አለ። ይህን ስላለ ነው፣ አልሸጥም ስላለ ብዙ እርምጃ ሊወሰድበት ነው። ይህ ሙሴ የጻፈው፣ መድኃኔዓለም ኢየሱስ ክርስቶስ ለእስራኤል ያጸደቀው የሰማያዊ ውል ስለሆነ ናቡቴ የአባቶችን ርስት አልሸጥም አልለውጥም አለ። በዘሰፈርክሙ ይሰፍሩ ለክሙ፣ በሰፈረው ልክ ሊሰፈርለት ነው። ለናቡቴ መልካም ይሰፈራል፣ ሕጉን ስለጠበቀ፣ ለንጉሡ ክፉ ይሰፈራል እንደ ስራው። ስለዚህ ምን አለ? አልሸጥም አለ። ንጉሡ እህል አልበላም ውሃ አልጠጣም አለ። የምስኪኑን ገበሬ የናቡቴን መሬት ሳልወስድ አልተኛም፣ አላንቀላፋም፣ ማንንም አላስተናግድም አለ። ንጉሥ ካኮረፈ ከባድ ነው። የንጉሥ ሞት የፀሐይ ዕርበት ለሕዝብ ከባድ ነው ይላል መጽሐፉ። ስለዚህ ምን አለ? ካልወሰድሁ አለ። ለማን ተናገረ? ማን ሰማች? ንግሥቲቱ ሰማች። ሙለ ተበሳጭተሃል፣ ሰላም ተነስቶሃል፣ ለምን ታዝናለህ አለችው። ናቡቴ ከፍ ዝቅ አድርጎ አየኝ፣ አላከበረኝም፣ ያልሁትን ቃል አልፈጸመም አላት። ይህማ ቀላል አይደል እንዴ አለች። ቀላል ነው። የናቡቴን ርስት እኔ በእጄ በዚች ሳምንት አስገባልሃለሁ አለች። እሷስ ማናትና አስገባዋለሁ አለች። መንግስት የእኛ እንጂ የዚህ ደካማ ናቡቴ የመሰላችሁ እንዴ አለች። ይሄ ያበሳጭሃል እንዴ አለች። ለተራ ሰው፣ ለአንድ ሰው አለች። አቤት እግዚአብሔር ጋር መጣላት! ያ ተራ ሰው ነው። ሕጉን የሚጠብቅ ተራ ሰው ነው። ለነገሩ ዓለም ልክ ናት። ሕጉን የማይጠብቀውን ሰው ነው ቅዱስ የምትለው። ሕጉን የሚጠብቅ ሰው አይስማማትም። ይሄ ቀላል ነው አለች። ንግሥቲቱ ኤልዛቤል እግረ መንገዷን መንግስታቸው እግዚአብሔር አልባ፣ እግዚአብሔር የተለየው፣ መንፈስ ቅዱስ በረከት የራቀው፣ አጋንንት የሚመራው፣ ሰይጣን የተቆጣጠረው መሆኑን አረጋገጠች። ምን ብላ? መንግስት የኛ ነው ብላ።
መንግስት የኛ ነው። የአንድ የግለሰብ ነው የመንግስት ንጉሥ እግዚአብሔር የሚደሰትበት ነው። ንጉሥ የእግዚአብሔር እጅ ነው። ንጉሥ የእግዚአብሔር አንደበት ነው። በእግዚአብሔር ላይ በንጉሥ ላይ እግዚአብሔር እክለ በረከቱን ዝናመ ጠሉን ያመጣል። በንጉሥ ላይ እግዚአብሔር ስራ ይሰራል። የታሰሩትን ያስፈታል። የተጨነቁትን ያረጋጋል። ሰላም የሌላቸውን ሰላም እንዲሰጣቸው ይደረጋል። ንጉሥ የማን ነው? የእግዚአብሔር ነው። የሚነግሰው በእግዚአብሔር ፈቃድ ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 1 ላይ እንደዚህ ይላል፣ ሰው ሁሉ በበላይ ላለው ለነገስታት ለመኳንንት ይገዛ፣ ከእግዚአብሔር ካልተገኘ በስተቀር ስልጣን አይገኝምና። ያሉትም ነገስታት በእግዚአብሔር ፈቃድ በእግዚአብሔር ቸርነት የተቀመጡ ናቸው። ስለዚህ ይላል ጳውሎስ እኮ ነው። ስለዚህ ባለስልጣንን መቃወም ማለት የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ፈቃድ መቃወም ነው ባለ እግዚአብሔር። አያችሁ፣ እግዚአብሔር አስቀመጠ። ህዝቡ አመፀኛ ሲሆን ንጉሥ ክፉ ንጉሥ ያነግስበታል። ህዝቡ እግዚአብሔርን የሚጠብቅ በሕጉ የሚመራ ከሆነ መልካም ንጉሥ ያነግስለታል። ይህ የህዝቡ ውጤት ነው፣ ከህዝቡ የሚገኝ ነው። እስራኤላውያን አመፁ፣ እስራኤላውያን በደሉ፣ ክፉ ንጉሥ አነገሰባቸው። ስለዚህ ንግሥቲቱ ምን አለች? ይህ ቀላል ነው አለች። አመፀኛዋ ኤልዛቤል በሐሰት የተሞላ ደብዳቤ ጽፋ ንጉሡ ናቡቴ ንጉሡና እግዚአብሔርን ሰድቧል ብላ በማኅተም አትማ ምናምንቴዎችን ሽማግሌና የዘመኑ ሆዳደር ባለጸጎችን ጠርታ በደብዳቤው መሰረት ስሩ አለቻቸው። አቤት ማንን ጠርታ? ምናምንቴዎችን ሽማግሌ ለሆዳቸው የሚያድሩ ሕግ የሚጥሱ የሚያስመስሉ እነሱን ጠርታ በዘመኑ ሆዳደር ባለጸጎችን ጠርታ እንዳይቃወሟት ነዋ። ናቡቴ ምን አጥፍቶ እንዳይሏት ነዋ። በሆዳቸው ገዝታ ምን አደረገች? በደብዳቤው መሰረት አድርጉ አለቻቸው። አቤት እግዚአብሔር፣ ስንቱ በስምህ ይነግድብሃል፣ ስንቱ በስምህ ያተርፍብሃል። እቺ ሴትዮ ማናትና ለእግዚአብሔር የምትቆረቆረው? የምታመልከው ጣዖት ነው። እንጨት ጠርባ ድንጋይ ረዝባ ነው የምታመልከው። እግዚአብሔርን የምትወድ አትመስልም። ግን ናቡቴን ህዝቡ እንዲወግርላት የተፈለገው ሲሰም ጠጋ አድርጎ እኮ ነው። ጠጋ አድርጎ ጅብን ሲገሉ በአህያ ተገን አድርጎ እንደሚባለው እኮ ነው። ጠጋ ብላ ማንን ልትበቀል ነው? ናቡቴን ልትበቀል አሰበች። እግዚአብሔርን ተሳድቧል አለች። እግዚአብሔርን ቢሰድብ ኑሮ ሕጉን ይጠብቅ ነበር እንዴ? እስኪ ንገሩኝ። እግዚአብሔርን ቢሰድብ ሕጉን ይጠብቃል? ኦሪት ዘሌዋውያን ምዕራፍ 25ን እኮ እሱ እየጠበቀ ነው። ምን አለ? መሬት የኔ ነውና ለዘላለም ርስታችሁን አትሽጡ ስላለ እግዚአብሔርን ሰድቧል አለች። እውነት ናቡቴ እግዚአብሔርን ሰድቦ ንጉሥን አቃሎ ይመስላችኋል? አይደለም። ዓለም እንዲህ ናት። በርባንን ፍቱልኝ፣ ክርስቶስን ስቀሉት ያለች እኮ ዓለም። አያችሁ፣ በርባን እኮ የወጣለት እኮ ሀገር የሚያስጨንቅ እኮ ነው። ታሰረ። እግዚአብሔር ለመስቀል እንደቀረበ አካባቢ ታሰረ። ክርስቶስ ጋር ሲያመዛዝኑት እንዴ የወጣለትማ ኃጢአተኛ ክርስቶስ ነው፣ በርባንማ ቅዱስ ነው አለች። ፍቱት አለች ዓለም። ማንን? በርባንን፣ አስመሳይውን፣ እግዚአብሔር ጋር የሚጣለውን ያን ፍቱት አለች። ማንን ሰሩት አለች? ክርስቶስን ስቀሉት አለች። ዓለም እንደዚህ ናት። አየች። ክርስቶስን በደረቅ እንጨት ሰቅላ የገደለች። ክርስቶስን ውሃ ጠማኝ ሲል ለእኛ ወተት ያጠጣውን ምን አጠጣችው? ኮምጣጤ ከርቤን ያጠጣችው ዓለም። ክርስቶስን 13ቱን ሕማማተ መስቀል ያቀናጀችው ዓለም። ዓለም ማለት እኛ ነን። ዓለም ሰው ነው። ስለዚህ ዓለም እንደዚህ ናት። ዓለም እነ ዳንኤልን ለአንበሳ ወረወረች፣ እነ ሕፃኑ ቂርቆስን ወደ እሳት ወረወረች፣ እነ ኢሳይያስን በመጋዝ አሰንጥቃ በኩላብ አሰቅላ ገደለች። ዓለም ሐሰት የሚስማማት ለነቢያት አልሆነችም። ለምን? እውነት ስለመሰከሩ። ለሐዋርያትም አልሆነችም። ወትዌግሮሙ ለሐዋርያት፣ ሐዋርያትን በድንጋይ እየወገረች የገደለቻቸው። ስለዚህ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ እንደዚህ ይላል፣ እመሂ ዓለም ጸላእክሙ አእምሩ ከመ ኪያየ ቀደመ ጸሊአ። ዓለም ቢጠላችሁ፣ ዓለም ቢያሳድዳችሁ አስቀድሞ እኔን እንደሰቀለኝ፣ እኔን እንዳሳደደኝ እወቁ፣ አትረበሹ ይላል። ሶበሰ እምዓለም አንትሙ እማፍቀረክሙ ዓለም፣ እናንተስ ከዓለም ብትሆኑ ዓለም ይወዳችሁ ነበረ አለ። ዓለም ይወዳችሁ ነበር፣ ግን አይደላችሁም። ዓለም አይወዳችሁም። እስመ ያፈቅር እምዚአሁ ዓለም፣ ዓለም የራሱን ነው የሚወድ። የማይጾመውን፣ የማይጸልየውን፣ የሚምለውን፣ በሐሰት የሚመሰክረውን ይህን ነው ዓለም የሚወድ። አስቀዳሽ ዓለም አይወድም። የሚጾም ዓለም አይወድም። ስለዚህ ምን አለ? እመሂ ዓለም ጸላእክሙ አእምሩ ከመ ኪያየ ቀደመ ጸሊአ። ዓለም እኔን አስቀድሞ ሰቅሎኝ የለ፣ ወአዝማዲሁሰ ኢተወክፍዎ፣ ዘመዶቹ አልተቀበሉትም ተብዬ የለ፣ ለምን ይደንቃችኋል ይለናል። እኛን እድለኞች እኮ ነን። ምን አለ? አላ አነ ኀረይኩክሙ። ለነገሩ ግን አለ ደስ የሚላችሁ ነገር እኔ መርጫችኋለሁ አለ። እኔ ምን አለ? እኔ መርጫችኋለሁ። እግዚአብሔር ከመረጠን ማን እኛን እንትን ይለናል? ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? ማን ያሸንፈናል? ዳንኤል አንበሶችን አላሸነፈም? ሕፃኑ ቂርቆስ የ3 ዓመት እሳቱ ውሃ አላደረገውም? ከእኛ የሚጠበቀው ማመን፣ ከእኛ የሚጠበቀው ተስፋ አለመቁረጥ፣ ከእኛ የሚጠበቀው ተግቶ መጸለይ። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሏል። ይህን የተናገረው ነቢይ አይደለም፣ መድኃኔዓለም የተናገረው። ፈተና እንዳለ ያውቃል፣ እንደምንፈተን ያውቃል። ስለዚህ ምን አለ? ተግታችሁ ጸልዩ አለ። አያችሁ፣ ዓለም እንደዚህ ናት። እኔ መርጫችኋለሁ አለ። በእንተዝ ይጸልአክሙ ዓለም፣ ስለዚህ ዓለም ይጠላችኋል። ምን ስለሆናችሁ? ቅዱስ ሥጋውን ክቡሩን ስለተቀበላችሁ፣ ከእግዚአብሔር ጋር ስለሆናችሁ ዓለም ይጠላችኋል። ዓለም እንዳይጠላችሁ ምን ማድረግ ነበረባችሁ? ጣዖት ማምለክ ነበረባችሁ ይላል። ስለዚህ እግዚአብሔር እኔ መርጫችኋለሁ አለ። እሱ ከመረጠ ምን ያስጨንቀናል? የምን ተስፋ መቁረጥ፣ የምን መቅበዝበዝ? ስለዚህ ምን አለ? እኔ መርጫችኋለሁ። በዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁበት መስፈር ይሰፈርላችኋል ተባለ። ኤልዛቤልም እነዛ ምናምንቴዎች ጠራችና ናቡቴን ወቁበት አለች። በሰፈራችሁበት መስፈር ይሰፈርላችኋል የተባለው ኤልዛቤል ግፏን እየሰፈረች ነው። ያ ግፍ ከፍ ከፍ እያለ ነው። በኋላ መሸከም እንዳይከብዳት። ዛሬ ስንሰራት ግፍ ቀላል ናት፣ በኋላ ስንሸከማት ከባድ ናት። በጣም ከባድ ነው፣ ግፍ ከባድ ነው። ስለዚህ ምን አለች? በዘመኑ የነበሩ ምናምንቴ ሽማግሌዎች ይህ እንዴት ሊሆን ይችላል ሳይሉ፣ ነገሩን ሳያጣሩ፣ ናቡቴን ሳይጠይቁ፣ ነገሩ እንደወረደ ሳያመዛዝኑ፣ ናቡቴን ከፊታቸው አስቀምጠው እየገፈተሩ፣ ናቡቴ እግዚአብሔርና ንጉሡ እንደበደለ እነሱ እንደተበደሉ አድርገው በተከፈላቸው መጠን፣ በምን መጠን አልኳችሁ? በተከፈላቸው መጠን፣ አቤት ሲከፈል እኮ! በተከፈላቸው መጠን ናቡቴ እግዚአብሔርን ሰድቧል፣ ንጉሡን አዋርዷል። ምን ይሁን? በድንጋይ ይወገር ተባለ። ከከተማ አውጥተው ናቡቴን እንደ እብድ ውሻ በድንጋይ እጅ በእጅ ቀጥቅጠው ገደሉት ይላል። በድንጋይ እጅ በእጅ ይዘው ቀጥቅጠው ገደሉት። እንደምን? እንደ አበደ ውሻ፣ እንደ ታመመ ውሻ በገዛ ገንዘቡ። በእውነት እግዚአብሔር እንዴት አድርጎ እንደሚከፍላችሁ እነዚህ ሰዎች። ከዛም በኋላ ናቡቴን እንዲህ አለችው ንጉሡን፣ ደስ ይበልህ ንጉሥ፣ ናቡቴ ሙቶልሃል፣ ሙቷል፣ መሬቱን ውረስ አለችው። ወወረሰ ንጉሥ ምድረ ናቡቴ። ንጉሥ የናቡቴን መሬት ወረሰ፣ የሙት መሬት ወረሰ። ልጅ አይደል፣ አስቆራቢ አይደል፣ ወረሰው። ከዛም በኋላ ንጉሡ ሹማምንቱን መኳንንቱን አስከትሎ በሰራዊቱ ታጅቦ በጉልበቱ እየተመካ በስልጣኑ እየተመጻደቀ በገንዘቡ ሰው እያስገደለ ደስ ብሎ ሳለ መድኃኔዓለም ኢየሱስ ክርስቶስ በመለኮት ሆኖ ምን አለ? አንተ አመፀኛ ንጉሥ፣ ናቡቴን አስገድለህ መሬቱን ወረስክን አለው። ሰው ሰው ገሎ ታየሁ አልታየሁ ብሎ ሀገር ለቆ ይሄዳል። አንተ ናቡቴን ከጓሮ አስገድለህ አዘው ላይ አንተ ፈታ ዘና ትላለህ አለው። በማን ላይ አድሮ? በነቢዩ ኤልያስ ላይ አድሮ። በኤልያስ ላይ አደረና ንጉሡ በል የናቡቴን ደም ውሾች በላሱበት ቦታ ያንተን ደም ውሾች ይልሱታል አለው። አሁን ሊሰፈር ነው። ምን አለው? ናቡቴ ሰው የለውም፣ በገዛ ጓሮ ደሙ ፈሷል። ደሙ ሲፈስ የጎረቤት ውሾች ደሙን ልሰውታል። ምን አለው ነቢዩ ኤልያስ? እግዚአብሔር እንዲህ ይልሃል አለው፣ ናቡቴን ባስገደልክበት ቦታ ውሾች ደሙን እንደላሱት አንተን ደም ይልሱሃል አለው። ይህ አይቀርም፣ ይህ ብቻ አይደለም አለ፣ ዘርህን አንድ አንድ ምንም ሳይቀር እደመስሰዋለሁ አለ። አቤት ግፍ ለሚሰሩት! ይሄ ቃል እስከ ምጽአተ ክርስቶስ ይሰራል። ዘመን የሚሽረው እንዳይመስላችሁ። ግፍ የሚሰራ ሁሌ ይሰፍረዋል ግፉን። ምን አለ? ዘርህን አንድ እስከ አንድ አጠፋዋለሁ አልምርህም አለው። ይህም አልቀረ። እግዚአብሔር ግፍ ስንሰራ ዘራችን ያጠፋል። በማየ አይህ ውሃ 40 መዓልት 40 ሌሊት ዘንቦ ያጠፋቸው የማንን ልጆች መሰላችሁ? የቃኤል የገዳዩ ልጆች እኮ ነው። የቃኤል የገዳዩ ልጆች አጸዳቸው መድኃኔዓለም። ስለዚህ ምን ስለሰራ? ወንድሙን በድንጋይ ቀጥቅጦ ስለገደለው። የገደለን ሰው መድኃኔዓለም ፈልጎ ዘሩን ያጠፋዋል። ለምን? እንኳን ከእሱ የተወለደው እሱም ለሀገርና ለእግዚአብሔር አልተመቸም። ያጠፋል እግዚአብሔር። አጠፋው። ይህ ብቻ አይደለም፣ ይህም ተነግሮ አይቀርምና የነቢይ ቃል ስለሆነ ኢዩኤል እዩ የሚባል ነቢይ ተነስቶ፣ ነቢዩ እዩ የሚባል ተነሳና ኤልዛቤልን አስገድሎ በናቡቴ ጓሮ አስጥሏት የውሻና የሌሊት አራዊት የራብ ማስታገሻ ሆና እንደቀረች የወረደ ታሪኳ ይነግረናል። አያችሁ፣ ይህ ብቻ አይደለም። ደም ያስፈሰሰ ደም ይፈሰዋል። ናቡቴ አስገድላ ነበር በግፍ። ምን ተደረገባት? እዩ የሚባል ነቢይ ተነሳና ኤልዛቤልን ከትልቅ ፎቅ በመስኮት ወጣ ስታይ ወርውሯት አለ ንጉሡ። ነቢይ ወርውሯት፣ ይቺ ደም አፍሳለች፣ ደሟ ይፍሰስ ተባለ። ከረዥም ፎቅ ላይ ስትወረወር አንድ የቀረ ነገር የለም፣ ብትንትን ብላለች። የንጉሥ ሚስት ናት፣ ለክብር ትቀበር ብሎ አስተላለፈ። ሊቀብሯት ጠጋ ሲሉ ምንም የለችም፣ ጭንቅላቷና እግሯ ብቻ ነው የተገኘው። አያችሁ፣ በሰፈራችሁበት መስፈሪያ ይሰፈርላችኋል። ትርፍርፍ አድርጎ ነው መድኃኒዓለም የሚሰፍረው፣ ትርፍርፍ አድርጎ። ስለዚህ ብቻ አይደለም፣ 70 ልጆች ነበሩት ንጉሡ። ስንት ልጆች አልኳችሁ? 70 ልጆች። ምን አገባው? ይወልዳል፣ ህዝብ ያሳድገዋል። ይወልዳል። አንዳንድ ሰው ልጅ ይጣልበታል፣ አሳድግ ተብሎ። ከዛ በኋላ እዩ ጻፈ ደብዳቤ። ወዲያው ጻፈና የንጉሣችሁን ልጅ በያሉበት ራሳቸውን ቆርጣችሁ ቆርጣችሁ አምጡልኝ አለ እዩ። አቤት ግፍ! የሰሯት ናታ፣ የሰሯት እኮ ነው። ምን አለ? ጻፈ ደብዳቤውን። ሁለተኛ ነገሥት ምዕራፍ 10 ምዕራፍ 9 አንብቡትማ፣ ይነግራችኋል ይህን ታሪክ። የንጉሣችሁን ልጅ ራሳቸውን ቆርጣችሁ አምጡልኝ አለ። ሁሉም ስለሚፈራ የአክዓብንና የኤልዛቤል ልጆች ራሳቸውን እየቆረጡ እየቆረጡ 70 ጭንቅላት ከመሩለት። አያችሁ፣ ሰፈረለት። እንዲህ ነው ባለቅኔው እንዲህ አለ፣ ኢይተርፍ ግፍ ለእመ ዘመኑ ጐንደየ እስራኤል ለፈርዖን እስመ አጾርዎ ማየ ይላል። ግፍ ቢቆይም ቢሰነብትም ቢመሽ ቢነጋም አይቀርም አለ ባለቅኔው። እና እስራኤል ፈርዖንን ውሃ አሸከሙት፣ ውሃ አስቀዱት አለ። አሁን ይሄ ውሃ አስቀድቶት ሰምና ወርቅ ነው፣ ቅኔ ነው። እስራኤላውያን ረሃብ ሆኖ ወደ ግብፅ ተሰደዱ። ግብፅ ሲሰደዱ የግብፅ ጠቅላይ ሚኒስትር ፈርዖን ነው። በፈርዖን ግዛት ተቀመጡ። ፈርዖን ጭቃ ያስቦካቸው፣ ድንጋይ ያስፈልጣቸው ነበረ። ከዛ በኋላ ከዕለታት አንድ ቀን ግፉ ሊገለጽ ነው። ራሔል ነፍሰ ጡር ናት። ጭቃ እያቦካች ምጥ መጣባት። ንጉሥ 1000 ዓመት ንገስ፣ ልጄን ዘወር ብዬ ልውለድ አለችው። አይቻልም። የምን መውለድ?
ዝም ብለሽ አቡኪ አላት። አቤት ግፍ፣ አቤት ግፍ! ጭቃ ስታቦካ እነዛ ልጆች ሹልክ ሹልክ ብለው ጭቃ ላይ ወደቁና አብረው ተቦኩ ይላል። አቤት ግፍ! ከዛ ተቦኩ። እስራኤል ልባቸው ተሰበረ። ራሔል አለቀሰች። አምላከ እስራኤል አዶናይ ኢሀሎኑ በዝ ሰማይ ብላ እንባዋን ወደ ሰማይ ስትረጨው፣ የእኛ አምላክ ግፍን ያያል፣ እንባን ያያል። ዋናው ማልቀስ ነው። አሁን ከኛ ችግሩ አናለቅስም፣ ከንፈር መምጠጥ ብቻ ነው። ስንገፋ ስናዝን እንደ ራሔል ብናለቅስ እንባችን ቶሎ ይመለሳል። ሰማት። የእስራኤል አምላክ በሰማይ የለም እንዲህ አላት። እነዚህን የፈጠረ እሱ አይደለም? እኔ ያልጠፈጠፍኋቸው፣ እኔ ያልሰራኋቸው እንዲህ ሆነው በጭቃ ሲቦኩ አዘነች። እግዚአብሔር ሰማዕኩ ገዓሮሙ ለሕዝብየ፣ የሕዝቤን ግፍ፣ የሕዝቤን ለቅሶ፣ የሕዝቤን እንባ አይቻለሁ፣ ሰምቻለሁ አለ። ሙሴ እስራኤልን ይዘህ ውጣ አለው። ሙሴ እስራኤልን ይዞ ወጣ። አቤት ግፍ! ወዴት ሄደ? ፈርዖንን የእስራኤል አምላክ ጎለል አድርጎ ሌላ ቦታ ይዞት ሄደ። ሙሴ ጥርግርግ አድርጎ እስራኤልን ወደ ኤርትራ ባሕር ሊያሻግር ሄደ። ኤርትራ ላይ ሲደርስ ባሕሩ አላሻግረው አለ። ዝብጣ ለባሕር አላት። ውኃዋን በላት አለው። በምን? በሽመልህ በላት። ክፍል አለለት። ዋናው እኮ እምነት እኮ ነው። እምነት እኮ ነው። ተከፈለለት። ጥርግርግ አድርጎ እስራኤል ይዞ ወጣ። ወሬ ሰማ፣ ግፈኛው ሰማ። እየበረረ ሲመጣ በፈረሱ በሰረገላው ሲመጣ፣ አቤት ድፍረት! ኃጢአት ሲበዛ እኮ አይታየንም። በእውነት ሞት ሁሉ አይታየንም። ምን ሞትም እኮ አይመስለንም። ኃጢአት ገንዘብ ሲበዛ ስልጣን ሲኖረን ምን ሞት አይመስለንም እኮ። ይህ እንደ ሸክላ 60 ኪሎ አፈር ይፈርሳል። ቀላል እኮ ነው። ስለዚህ ፈርዖን በድፍረት የእስራኤል ግዛት መሰለውና ዘልዬ አልፋለሁ ሲል ቅዱስ ሚካኤል የሰናፍጭ ቅንጣት የምታክል ሰይፉን ሲያሳየው ከነ ሰራዊቱ ስምጥ አለ። አሁን ነው እስራኤል ውሃ ያሸከሙት ፈርዖንን። አሁን ነው አያሽ ባለቅኔው ኢይተርፍ ግፍ ለእመ ዘመኑ ጐንደየ እስራኤል ለፈርዖን እስመ አጾሩ ጉማየ። እስራኤል ድሮ ውሃ ሲቀዱ ሲሸከሙ ነበር። አሁን ደግሞ እሱን ውሃ አሸከሙት ማለት አሰመጡት ጸልየው ማለት ነው። አያችሁ፣ እግዚአብሔር እንዲህ ያደርጋል። አያችሁ፣ ስለዚህ በሰፈራችሁበት መስፈሪያ ይሰፈርላችኋል ተብሏል። በሰፈርነው መስፈሪያ እንዳይሰፈርብን ምን እናድርግ? መልካሙን እንስፈር። አያችሁ፣ ዛሬ እናት አባት የሞቱባቸውን ልጆች የምንገፋ ካለን ልክ የእኛ ልጅም በኋላ እንደ ኤልዛቤል ልጆች እየተቆረጡ እየተገፉ ይሞታሉ። ግፍ አንስራ። እናት አባት የሞቱባቸው ልጆች እናብላ፣ እናጠጣ፣ እናስተምር። ባለን አቅጣጫ መልካም እናድርግ። ክፉ ምን አስፈለገ? ክፉ መልካም ማድረግ እኮ አይከፈልበትም አይደለም? መልካም ማድረግ ካልተከፈለበት ክፉ ማድረግ ታዲያ ለምን ከፍለን ራሳችን ጎድተን ለምን ትንላለን? ስለዚህ ነው ዛሬም በግፈኞች ላይ ይህ ግፍ 24 ሰዓት ይስተናገዳል። ለልጅ ሕይወት እንደማውረስ ሞት፣ ገንዘብ እንደማውረስ ኃጢአት፣ ሀገር እንደማውረስ ስደት እናወርሳቸዋለን። ለልጅ ማውረስ ያለብን እግዚአብሔርን ነው። ገንዘቡማ ነገ ይጠፋል፣ ነገ ያልቃል። የማያልቀው እድሜ ልክ የሚመነዘር ዶላር መድኃኔዓለም ኢየሱስ ክርስቶስ ነው። የምንፈልገውን የሚሰጠን፣ የምንፈልገውን ሕይወት የሚያድለን። ስለዚህ በሰፈራችሁበት መስፈሪያ ይሰፈርላችኋል ተብለናል። ስለዚህ እንዳይሰፈርብን መልካም እንስራ። የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ እናገኘዋለን። በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን የቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥት ወራሽ እንድንሆን የአምላካችን ቅዱስ ፈቃድ ይሆንልን። ይቆየን።